ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምናችሁ። ዛሬ ይዤላችሁ የመጣሁት እንደምታዩት ትንሹ ታሪኩ በጣም የሚገርም ምርጥ ያስተላለፈው መልእክት ማለት ነው። በጣም ደስ የሚል በ social media ላይ ቲክቶክ ላይ ሰሞኑን በጣም ስለ እህት ወንድሞቻችን በጣም የሚሰጠው ምክር ከእድሜውና ከምክሩ በጣም ምርጥ አስተሳሰብ ያለው ልጅ ማለት ነው። እና አንዳንድ ሰዎች ትልቅ ስለሆኑ ትንሽ ሰው ሲመክራቸው የመናቅ እንትን ነገር አለና እሱ እንግዲህ የ15 አመት ልጅ ነው። በ15 አመቱ ያሳለፈውን ነገር ከኢትዮጵያ ወጥቶ ሳውዲ ላይ ብዙ ነገሮችን ነው እንትን ያለውና ሰዎች ይማሩበታል ብሎ ነው። አንዳንድ ሰዎች ደግሞ እና ማለት ነው ይህ የምታዩት ወንድማችን እድሜው በጣም ትንሽ ቢሆንም ግን የሚያስተላልፋቸው መልእክቶች በጣም አሪፍ ናቸው። ከእድሜው እንትን የ15 አመት ስለሆነ የ30 አመት ስለሆነ አይደለም አንድ ሰው የሚሰጣቸው ምክር ይሄ ምንም አያውቅም እያሉ እንትን የሚሉ ይኖራሉ። ግን በእድሜ አይደለም አስተሳሰብ ትንሽ ሆነው ራሱ በጣም እንደ ትልቅ የሚያስቡ አሉ። አይደለም ይሄ የ15 አመት ልጅ የ6 አመት በጣም perfect ሆነው ሲያወሩ በጣም እንትን ይላል አስተሳሰብ። ስለዚህ ህፃን ስለሆናችሁ ትልቅ ስለሆናችሁ ሳይሆን ዋናው አስተሳሰብ ነው እንጂ እድሜ ገደብ የለውም ማለት ነው። አንዳንድ ትልቅ ሆኖ ራሱ ምንም እንትን የማያስብ አለ። ስለዚህ ይሄ ህፃን ስለሆነ ምክሩን ብትሰሙ መልካም ነው። የሚሰራው ማለት በ social media ላይ የሚሰጠው ምክር ጠቃሚ ነው። በተለይ በህገ ወጥ የሚሄዱት እንደሱ ብዙ ስቃይ ነው ያሳለፈው በህገ ወጥ ሄዶ ማለት ነው። ህገ ወጥ እንግዲህ የምታውቁት ያው ታውቁታላችሁ በጣም ከባድ እንደሆነ ማለት ነው። በባህር መሄድ እንደዚህ ብዙ እንትን አለ እና እሱ ሲያወራ በጣም እሱ ራሱ ባይኑ ያየው ሰው እንግዲህ እኛ እንደዚህ social media ላይ ከሰማነው እና እንትን ካልነው ብቻ ሳይሆን በአይናቸው ያዩት እሱ አሁን ለምስክር እንትን ሲል በጣም ነው የሚገርመው። በዛን ሰዓት ያሳለፈው ነገር 50 ሆነው ከሄዱ የሚደርሱት 10 20 ናቸው፣ የሚሞቱት ነው የሚበዙት። እና በህገ ወጥ የምትሄዱ ሰዎች ጥንቃቄ አድርጉ። እና እኔ በነገራችን ላይ ከአሁን በፊት ኤርፖርት ወደ ኢትዮ ስሄድ ራሱ ብዙ ሰዎች አሉ እንደዚህ ህጻናቶች የ10 አንድ የ12 እንደዚህ በ14 አመት የሚሄዱ አሉ። እንዴት እንትን እንደሚሉ አላውቅም። ወላጆቻቸው ራሱ ይሄ ራሱ አሁን በ14 አመቱ ነው የሄደው። በ14 አመት እንግዲህ ከባድ ነው። በ14 አመት እንደዚህ በህገ ወጥ በእግር አስባችሁታል። በእግር በጣም ብዙ መንገድ አለው። በዛ ላይ የሚተርፉት ትንሽ ናቸው። በብዛት ሞተው እንትን ብለው ስቃይ ያለ መንገድ ላይ እና እሱ ያስተላለፈላችሁ ብትሰሙ መልካም ነው። እንደዚህ በህገ ወጥ መሄድ ያሰባችሁ ማለት ነው። ብዙ እንትኖችን ውጣ ውረድ አሳልፏል። ህፃንም ስለነበር ህፃን ብቻ ስለሆነ ሳይሆን ትልልቆቹ ራሱ እንደዛ ነው እንትን የሚሉት በህገ ወጥ የሄዱት በጣም ብዙ ስቃይ ደርሶባቸው የሚደርሱ አሉ። ታመው የሚመለሱ አሉ፣ የሚሞቱ አሉ። ስለዚህ በህገ ወጥ መሄድ ይቅርባችሁ። በህገ ወጥ ጭራሽ የምታስቡ ጭራሽ እንደዚህ አይነት ነገር አታስቡ። መሄድ ከፈለጋችሁ በህገ ወጥ በህጋዊ መሄድ ይቻላል ማለት ነው። አሁን ይሄ ልጅ ታሪኩ እዛ ደርሶ በሰላም ደርሶ እየሰራ ነው ያለው። ግን ያው ከእሱ ጋር የሄዱት ብዙ ሰዎች ሞተዋል ነው ያለው እና ያሳዝናል። ያወራቸው ነገሮች ያው በአይኑ ያያቸው ብዙ እንትኖች አሉ። ኢትዮጵያዊ እህት ወንድሞቻችን በእግራቸው እንደዚህ በባህር የሚሄዱት በጣም ከስንት አንድ ነው የሚደርሱት ማለት ነው። በብዛት እንትን አይሉ ብዙ ሰው ይሞታል ይሞታል፣ ስቃይ ነው፣ እስር ቤት አለ ምናምን ነገር እና ከስንት አንዳንድ ሰዎች ይደርሳሉ። እና ይሄ ወጣት እንግዲህ ያስተላለፈውን ምክር ብትሰሙ አሪፍ ነው ማለት ነው። እንደዚህ መሄድ ያሰባችሁ ትንሽ ነው ብላችሁ እንደዚህ እንትን ባትሉም አሪፍ ነው። ምክንያቱም እድሜ እንትን አይልም፣ አስተሳሰብ እድሜ እንትን አይልም። እሱ ደግሞ ያየውን ነው ያወራው ማለት ነው። አንድ ላይ ሲሄዱ ብዙ ነገሮችን ያስተላለፈውን ቲክቶክ ፔጁ ላይ ሲያወራ በ live ብዙዎቻችሁ ሰምታችሁታል ብዬ አስባለሁ። በጣም ነው የሚያሳዝነው። እና በእሱ በብዛት plane ከሌላ ሀገር ወደ ኢትዮጵያ ስትገቡ ካጋጠማችሁ በ plane እንትን ብለው ሲመጡ ልክ እዛ ኤርፖርት ላይ ሲወርዱ እንዳለ በጣም ነው እንትን ሆነው፣ ግማሹ ታመው ነው የሚደርሱት፣ ግማሹ በጣም ትንንሾች ናቸው። የ13 አመት፣ የአስራ ምናምን አመት፣ 12 እስከ 14፣ 15 በብዛት ማለት ነው። በዛ እድሜ ከባድ ነው በህገ ወጥ መሄድ ማለት ነው። እና በብዛት ታመውና እንትን ብለው ነው የሚደርሱት። ስለዚህ ጥንቃቄ ማድረግ መልካም ነው ማለት ነው። በዚህ አጋጣሚ የዚህ ልጅ አስተሳሰቡ የሚሰጠው ምክር እንደ እድሜው ሳይሆን በጣም ደስ ይላል። እንደ ትልቅ ሰው ማሰቡ፣ ሲያወራ ምናምን አትምጡ ምናምን እያለ ምክር መስጠቱ አንድ ሰው የሆነ ነገር ውስጥ ገብቶ እንትን ሲያየው ነው ለሰዎች እንትን የሚለው። ከመጀመሪያው መጠንቀቅ እንትን በብዛት ሰው እንትን አይልም ማለት ነው። እና ይህ ወንድማችን አሁን ሁሉንም ነገር ስላየው ምን ያህል ስቃይ እንዳለው እንዳሳለፈ አይቶታል ማለት ነው። በህገ ወጥ መሄድ ከባድ እንደሆነ፣ ከባድ ጊዜም እንዳሳለፈ፣ ግን ያው እሱ በሰላም እንትን ብሎ ደርሷል፣ እየሰራ ነው ማለት ነው። ግን ያው አንድ ሰው ደረሰና ሁሉም ሰው እንደዛ ነው ብሎ ማሰብ የለባችሁም። እና ህገ ወጥ የሚባል ነገር በአጠቃላይ ቢቀር መልካም ነው ማለት ነው። ታሪኩ በጣም ጎበዝ ጎበዝ ልጅ ነው። አስተዋይ ነው። ሲያወራ ያለው ነገር አስተዋይ ልጅ ነው። በጣም ብዙ live ላይ ረጅም ሰዓት ሲያወራ የሚያወራቸው ነገሮች በጣም ትልልቆች እንደሚያወሩ ማለት የ15 ዓመት ነው እሱ ግን በጣም ከማንኛውም ሰው ጋር ትልልቆቹ መከራችሁኝ ብላችሁ እንዳስታስቡ እንትን እንዳትሉ፣ ያው just እሱ ለማስተላለፍ ነው ሀሳቡን። ያው ትልቅ ሰው እንትን ይላላ፣ ትንሽ ሰው እንደዛ ሲል አንተ ትንሽ አይደለም ምን ታውቃለህ የሚል ነገር አለና እዚህ ጋር አስተሳሰብ ትልቅ ትንሽ አይልም ማለት ነው። ዋናው አስተሳሰባችሁ አሪፍ ከሆነ የእድሜ ገደብ ሊኖረውም አይችልም። እና እንግዲህ ሀሳብ አስተያየታችሁን በ comment አስቀምጡ። ስለ ታሪኩ ያላችሁን እና ስለ ስደት በአጠቃላይ በህገ ወጥ የምትሄዱ ሰዎች ይቅርባችሁ። በህገ ወጥ ለሚሄዱ ሰዎች ምክር ስጧቸው ማለት ነው። ውድ ኢትዮጵያውያኖች ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። ይህን ይመስላል ማለት ነው የዛሬ ቆይታዬ። በቀጣይ አዲስ ነገሮችን ወደ እናንተ ይዤላችሁ ምቀርብ ይሆናል። ስለነበረን ቆይታ እናመሰግናለን። መልካም ቆይታ ይሆንላችሁ። የራሴ አስተሳሰብ እንግዲህ ህገወጥ የምታስቡ የምትሄዱ ይቅርባችሁ እንደዚህ አይነት ነገር እና የዚህ ወንድማችንም ምክርንም ስሙ ማለት ነው።